ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? እንዴት ሰነበታችሁ ብለናል። የቅዳሜ ማለዳ ፕሮግራማችን ነው በተወዳጁ ብስራት ኤፍኤም 101.1 እንዲሁ በዩቲዩብም የሚቀርበው ነው። እንግዲህ የአውሮፓ ዋንጫ መጠናቀቁን እንዲሁ ኮፓ አሜሪካውን ማለቁን ተከትሎ ጉዳዮች ሁሉ አሁን ከዝውውር ጋር ተያይዘዋል። ዝውውር ሲነሳ ደግሞ ሰሞኑን ሁሉ ወሬው በትልቁ ዩናይትድ እና ዩናይትድ ሆኗል። በተለይ አንዳንድ ትልልቅ ክለቦች በገበያው ላይ መቀዛቀዛቸው ትንሽ አስገራሚ ሆኗል። አርሰናል፣ ሊቨርፑል፣ ሲቲም ቢሆን በዚህ ረገድ በትልቁ እየሰሩ አይደሉም፣ ግን በትልቁ የሚጠበቁ ክለቦች ናቸው። ዩናይትድ እንግዲህ ኡጋርቲን የማስፈረሙ ነገር እርግጥ ይሆናል ተብሏል። ከዛ በፊት ግን የሚሸጣቸው ተጫዋቾች ጉዳይ በስፋት እየተነሳ ነው። የ16 ዓመቱን የአርሰናል አጥቂ ቺዶ ኦቦ ማርቲንንም ሊያስፈርም ስለመሆኑ መረጃዎች እየወጡ ነው። በእርግጥ ከክለቡ የሚለቁ በርካታ ተጫዋቾች አሉ የሚል መረጃዎች በስፋት እየተነሱ ነው። እዛው ዝውውር ላይ ስንቆይ ደግሞ እንግዲህ አርሰናል ቤት በተለይ በታዳጊው ማዕከል ያለፉ በርካታ ተጫዋቾች ኒኪቲያን ጨምሮ ፈላጊ ተገኝቶላቸዋል የሚል መረጃ እየወጣ ነው። በተለይ ስሚዝ ሮው እና እንግዲህ ኔልሰን እዛው የለንደን ክለቦች በጣም እያንዣበቡባቸው ስለመሆኑ መረጃዎች ወጥተዋል። ይህንን ከአርሰናል ጋር በተያያዘ በዝውውር ጉዳይ እናነሳለን። ከዛ ውጪ ገና ከወዲሁ የባሎንዶር ጉዳይ ተነስቷል። በነገራችን ላይ በተለይ ኤስፔን ላይ ቆንጆ የሆነ ውይይት ያደረጉበትን መረጃ አግኝተናል። ቪኒ ጁኒየር፣ ሮድሪ፣ ቤሊንግሃም፣ ካርቫሃል፣ ያማል፣ ሜሲና ኪሊያን ምባፔ የእጩነቱን ዝርዝር የወሰዱ ናቸው። በአወራራጆችም ከፍተኛ ግምት የተሰጣቸው ናቸው። እንግዲህ በየደረጃ ይህንን እናነሳለን። ምን አሉ? የእናንተስ ጉዳይ የእናንተስ ግምት በዚህ ረገድ ምን ይሆናል? በቆይታችን የምናዳብረው ነው የሚሆነው። ከሊቨርፑል ጋርም በተያያዘ በዝውውር የሚነሳ ነገር አለ። እሱንም ወደ እናንተ እናደርሳለን። 40 ያህል ደቂቃዎች ከእናንተ ጋር ቆይታ የምናደርግበት ፕሮግራማችን ነው። እናንተ ብቻ ጆሮ ስጡን። እንዲሁ ዩቲዩብ ላይም ከሆናችሁ ፕሮግራሙን like በማድረግ ሀሳብ አስተያየት በመስጠት እንድትጀምሩ በማክበር ጠይቄያለሁ። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ አድማጭ ተመልካቾች እንዴት ነው? ሰላም ነው ወይ? ቅዳሜ ማለዳ ላይ ተገናኝተናል። እንግዲህ ዴቭ፣
ያ የቅዳሜ ማለዳ ጉዳያችን ነው። እንግዲህ በስፋት የምንሄድበት ሰፊ እንዳልነውም ደግሞ ትልልቅ ውድድሮችም ከትልልቅ ውድድሮች ጋር ተያይዘውን በስፋት የሚነሱ የትንታኔ ጉዳዮችን በጥልቀት አሉ ለማለት ይከብዳል። ከዚህ መነሻ እንግዲህ በርካቶች እንደሚያደርጉት ዝውውር ላይ በተለይም ትኩረት ሳቢ የሆኑ፣ በተለይም ሊቃረቡ ሊሆኑ ሊሳኩ የሚችሉ ዝውውሮችን የተመለከተ ነገር ከ rumor ኦች ይልቅ እነሱን እናነሳለን በዛሬው ቆይታችን። አስቀድሜ በተለይ ከዚህ ከዩናይትድ ጋር በተያያዘ የማነሳው ጉዳይ ይኖራል። እሱን አነሳና እንግዲህ እድሉን ለአንተ ብሰጥ የተሻለ ነው የሚሆነውና የዚህ የኡጋርቲ ዝውውር ሲነሳ ነበር። እኔም አንተም በስፋት እንደምናውቀው በተጫዋቹ ረገድ ችግር የለም፣ ተጫዋቹ ተስማምቷል ዩናይትድ ለመቀላቀል፣ ሶስተኛውን ፈራሚ ይሆናል የሚለው የብዙዎች እምነት ነው። ግን ከተጫዋቹ ጋር ንግግር ማድረግ ብቻ ያው ዝውውርን ያሳካዋል የሚል መደምደሚያ ላይ አያደርስም እና በዚህ መነሻ ይሄ ዩናይትድ በጥልቀት እየሰራበት ከተጫዋቹ ጋር የጨረሰው ዝውውር አሁንም የሚጠብቁ ነገሮች እንዳሉት በስፋት እየተነገረ ነው። ግን የክለቡ ስፖርት ዳይሬክተር ዳን አሽወርዝ እንግዲህ እኚህ ከኒውካስል የመጡት ሰውዬ በዩናይትድ ጅምራቸው አስደናቂ ስለመሆኑ አሁን እየተነሳ ነው። ከወዲሁ ሁለት ቁልፍ ዝውውሮችን ፈጽመዋል። ስራ የጀመሩት እንግዲህ ገና በቅርቡ ነው። እንደምታውቀው ባለፈው ወር ነው፣ በያዝነው ወር ላይ July 1 ላይ ነው ስራ የጀመሩት። ኒውካስል እንግዲህ መፈለጋቸውን በዩናይትድ መፈለጋቸውን ተከትሎ ምንድን ነው የቅጣት ቢጤ የሚመስል ፍቃድ ሰጥቷቸው ነበር። ቤታቸው ተቀምጠው ነበር እና እንደውም እሳቸው ምንድን ነው ክለቡን ለቀው በሚወጡበት ጉዳይ ላይ በግልጽ ልክ ተጫዋቾች እንደሚያደርጉት ማወጅ አለባቸው በሚል ሀሳብ ሲነሳ ነበር። ግን እንግዲህ ነገሮች በትዕግስት ያለቁ ይመስላል። ተለቀውም እንግዲህ አሁን የዩናይትድ የስፖርት ዳይሬክተር ሆነው መጥተዋል እና እኚህ ሰው በእርግጥም ጅምራቸው በጣም ጥሩ ነው። ክለቡም አሁን busy ነው በሳቸው አመራር። እንዳልነውም የፓሪስ ሴን ጀርሜኑን ማኑኤል ኡጋርቲን ይህን የ23 ዓመት ተጫዋች የማስፈረም ጥልቅ ፍላጎታቸው አለ፣ በጥልቅ ታይቷል። እሱም እንግዲህ ፍቃዱ በሰፊው እንደሆነ ተነስቷል። ግን ችግሩ በፓሪስ ሴን ጀርሜን በኩል ምንድን ነው ነው ይሄ ተጫዋች በፓሪስ ልዩነት መፍጠር አልቻለም። በነገር ላይ ከስፖርቲንግ ሊዝበን ነው የዛሬ 2 ዓመት ገደማ ወደ ፓሪስ ሴን ጀርሜን የመጣውና የ4 ዓመት ኮንትራት ነበር ያኔ ሲፈርም የፈረመው በፓሪስ ሴን ጀርሜን። ግን ጅምሩ ጥሩ አልሆነም።
በተጠበቀው ደረጃ ስላልሆነ እንግዲህ ይሄ ተጫዋች አሁን እንግሊዝ ፕሪሚየር ሊግ ይመቸኛል አለ። መመቸት ብቻ ሳይሆን ደግሞ የመረጠው ክለብ ትልቁ ዩናይትድ መሆኑ እየተነገረ ነውና ዩናይትዶች ግን ያልተጋነነ ዋጋ ነው ለዚህ ተጫዋች መክፈል የሚፈልጉት። በአንጻሩ ደግሞ ፔጄዎች መፈለጉን በማወቃቸው ይመስላል 59 ሚሊዮን ፓውንድ ወይም በዩሮ ሲቀይሩት 70 ሚሊዮን ፓውንድ፣ I mean 70 ሚሊዮን ዩሮ መክፈል አለባቸው የሚል ቁርጥ ያለ አቋም አላቸው የሚል መረጃ ነው በስፋት እየወጣውና እንግዲህ ያላለቀው ነገር በዋጋው ላይ ለድርድር መቀመጣቸው ሳይሆን ከዩናይትድ ጋር በተያያዘ ይሄ ገንዘብ አለ ወይ ነው። ይሄን ገንዘብ ለማግኘት ደግሞ ምን ጥረት ይደረጋል የሚለው ጥያቄ ነው ቀጥሎ የሚመጣውና እንደምታውቀው በእድሜ ችግርና ጉዳት ጣጣ ዩናይትድ አማካኙ በደንብ ነው የሚቸገረው። ይሄ ተጫዋች ከመጣ ግን፣ ኡጋርቲ ከመጣ ግን በደንብ ያጠናክረዋል ተብሎ ነው የሚጠበቀው። በትልቁ የሚጠበቀው ደግሞ በተለይ በተለይ የካዝሜሮ ክለቡን መልቀቅ ነው። ይሄ ተጫዋች እንግዲህ ከለቀቀ ኡጋርቲ በደንብ ይተካዋል ተብሎ ነው እምነት የተያዘው በዩናይትድ ኃላፊዎች በኩልና አሽወርዝ እንግዲህ ስራቸውን ከወዲሁ ዩናይትድ በየትኛው አቅጣጫ ሊጓዝ እንደሚችል የጠቆመ ነው ተብሏል። እንግዲህ ይሄ ተጫዋች 23 ዓመቱ ነው። ቀደም ብሎ የመጡ ተጫዋቾች እድሜያቸው በጣም ለጋ ነው። ከዚህ አንጻር ዩናይትድ ቀጣይ አቅጣጫው በወጣቶች ላይ ማተኮር ስለመሆኑ በደንብ ፍንጭ የሰጠ ነው ተብሏል እና እኚህ የ53 ዓመት የስፖርት ዳይሬክተር የወጣት ተጫዋቾች በክለቡ መምጣት ምን ያህል ቁልፍ እንደሆነ ከክለቡ የቀደመ ባህልም ጋር በማያያዝ እያነሱ ነው የሚገኙት እና ክለቡ ይታወቃል። ድሮ በተለይ ከፈርጊ ቤቢ ጀምሮ ምን ያህል በወጣቶች ስኬታማ እንደነበረ ይታወቃል። በመሀል ያዝ ለቀቅ የሚያደርገው ነገር ነበር። እሱ ሁሉ ባለበት ሆኖ ግን በወጣቶች ላይ ጥሩ ተሞክሮ አለው እና ይሄንን የቀደመ ነገር የመመለስ ሂደት ውስጥ ለመግባት እየሞከሩ እንዳለ ሀሳብ ይነሳል እና ስለዚህ ዩናይትድ በቀጣይ በወጣቶች ላይ አትኩሮ ይሰራል የሚል ቀዳሚ እምነት አለ። ሰውየው ምን አሉ ሲናገሩ አሽወርዝ፣ በ technical director ነት role ኤ፣ ከዚህ ቀደም በነበረው role ኤ የተማርኩት ነገር ቢኖር ለወጣቶች እድል መስጠት የሚለውን ጉዳይ ነው ብለዋል። እና ወጣት ስልህ ወጣት አሰልጣኝ ሊሆን ይችላል፣ ወጣት ተጫዋች ሊሆን ይችላል፣ ወጣት even physio ሊሆን ይችላል፣ physiotherapist ሊሆን ይችላል። እና እድል ካልሰጠ ምን ሊሰሩ እንደሚችሉ የምታውቅበት ምንም መንገድ የለም ነው የሚሉት። እና በሊጉ በእንግሊዝ ፕሪሚየር ሊግም ይህ እንዳይሆን ከባድ ፈተና አለ ነው የሚሉት። ወጣቶች እንዲመጡ ወይም ደግሞ ወጣት አሰልጣኞች እንዲመጡ ወይም ደግሞ ወጣት ሌሎች ባለሙያዎች እንዲመጡ። ግን በዚህ ላይ ደግሞ ወጣቶች ሲባል ደግሞ የሆነ የተጋነነ ነገርም አለ እንግሊዝ ውስጥ አለ። ከመሬት ተነስቶ የሆነ ያልተጠበቀ ነገር የሚፈጠር ነገር አለ አሉ። ግን እውነቱ ወጣት ተጫዋቾች ይህን እድል የማግኘት እድላቸው ደግሞ በአንጻሩ ሲታይ ከሌሎች መነሻ አናሳ ነው፣ ማመን አለብን ይህንን ይላሉ። ዋጋቸው ተቆለለ ይባላል፣ ግን በዛው ልክም ደግሞ ለወጣቶች እድል የመስጠት ነገር በጣም ደካማ ነው የሚል ሀሳብ አላቸው እኚህ ሰው። እና ስለዚህ እኚህ ሰው አሁን ወጣቶች ላይ ለመስራት ቀዳሚ ትኩረት አድርገው እቅዳቸውም የሆኑ ትልቅ ዓላማ አንግበው እየተንቀሳቀሱ ስለመሆኑ ነው የሚነገረው። እና 90 ሚሊዮን ፓውንድ እንግዲህ ለአሁኑ በወጣቶች ላይ አውጥተዋል። ያው የዮሮና የዚርዚን ድምር ነው እዚህ ላይ የሚያስቀምጡት እና ሁለቱ ተደምሮ ይሄን ያህል ወጪ ሆነዋል ነው የሚሉት። ክለቡ 7.4 ሚሊዮን ፓውንድ ኪሳራ እንዳስመዘገበ ባለፈው ሪፖርት አድርጓል። ባለፈው ወር ላይ ሪፖርት አድርጓል። ይሄ quarterly report የሚያደርጉት እንትን አለ እንደምታውቀው እና ገቢን የተመለከተ ነገር እና እዛ ላይ ሪፖርት ያደረገው ነገር ኪሳራ ማሳየቱን ነው እና 7.4 ሚሊዮን ፓውንድ ኪሳራ ያሳያል ነው። ስለዚህ ከዚህ አንጻር እንግዲህ ወደ 90 ሚሊዮን ፓውንድ ገደማ ወጪ ካደረገ ይሄ ክለብ በገቢው መጠን ወጪ ማድረግን ወይም PSR የሚባለውን ይሄ አዲሱን አካሄድ ተግባራዊ ለማድረግ ጥንቃቄ ማድረግ አለበት ዩናይትድ እና ይህ ይጠበቃል። ለዚህ ደግሞ ከኡጋርቲ ዝውውር በፊት እንዳልኩት ሽያጮች መቅደም አለባቸው ነው የሁሉም መከራከሪያ እና እነሱም እያተኮሩ ያሉት እዚህ ላይ እንደሆነ ነው እየተነገረው። እንደ ESPN ዘገባ ካዚሜሮን ጨምሮ ሰባት ተጫዋቾች ሊወጡ ይችላሉ ነው። በተለይ ደግሞ ይሄ የሚሆነው ትክክለኛ ገዢ የሚገኝ ከሆነ፣ ጥሩ ዋጋ ይዞ የሚቀርብ ካለ አይናቸውን አያሹም ዩናይትዶች ነው የተባለውና ከሰባቱ አምስቱ የሚደርሱት የመጨረሻ ዓመት ኮንትራታቸው እየቀረበ እየቀረበ የመጡ ተጫዋቾች ናቸው ነው የሚለው መረጃውና እየቀረበ ሲባል exactly አንድ ዓመት የቀራቸው አይደሉም። አንድ ዓመት የቀራቸው ከፈለጉት ክለብ ጋር የመከራ ምንድን ነው የመደራደር እድል ሊኖራቸው ስለሚችል እዛ ውስጥ የገቡ አይደሉም። ግን ሲጠቅሷቸው አንዱ ማጓየር ነው፣ ቀጥሎ የሚመጣው ሊንድሎፍ ነው፣ ቀጥሎ ዋን ቢሳካ ነው፣ ቀጥሎ ማክቶሚኒ ይመጣል፣ ኤሪክሰን እዚህ ውስጥ ይጠቀሳሉ ነው የሚሉት። ከአምስቱ እንግዲህ የመጨረሻ ዓመት ኮንትራታቸው የቀረቡት እነዚህ ይጠቀሳሉ። ካዚሜሮ 2 ዓመት ኮንትራት አለው። ይሄ ደግሞ የተጋነነ ደሞዝ ያለው ተጫዋች ነው እንደምታውቀውና 32 ዓመቱ ሆኖ እንግዲህ የሚያገኘው ሳምንታዊ ደሞዝ 375 ሺህ ነው። ይህንን ተጫዋች እንግዲህ ማስወገድ ራሱ ከሳምንት payroll ላይ መፋቁ በራሱ ምን ያህል በጎ ነገር ይዞልን እንደሚመጣ ማሰብ ትችላለህ። የሽያጩ ዋጋ አግኝተህበት አይደለም፣ በተወሰነ ነገር በተወሰነ መልኩ እንኳን ይሄን ደሞዙን ችሎ ከ payroll ሊፍቅልህ የሚገኝ ከተገኘ እሰየው ነው ብለህ መቀበል እንዳለብህ ይታመናል። እና የብዙ የዚህ አሁን የኡጋርቴ ዝውውርም እዚህ ተጫዋች ላይ more ተንተርሷል የሚባልበት ምክንያት አንዱ ይሄ ነው ነው የሚሉት። እና ከዛ ውጪ የማክቶሚኔም ጉዳይ እዚህ ላይ ይነሳል። ይሄ 27 ዓመቱም ተጫዋች ለሽያጩ ጠቃሚ ነው፣ በኡጋርቴ ዝውውር ላይ ተጽዕኖ ሊፈጥር የሚችል ነው ይሉታል። አማካይ ላይም እንደመጫወቱ ይሄም አንዱ ተጫዋች ነው ይሉታል። እና ስለዚህ በምን መልኩ እነዚህ ሁለቱ ተጫዋቾች ገዢ ያገኛሉ በደንብ በደንብ የሚታይ ነው። ፉላም ማክቶሚኔን እንደሚፈልግ መረጃ ወጥቷል። ግን ያቀረቡት ዋጋ አምና ዌስትሃም ካቀረበው 30 ሚሊዮን ፓውንድ ያነሰ ነው በነገርህ ላይ። እና ዩናይትድ ቢያንስ ያንን ዋጋ እንዲቀርብለት ይፈልጋል። ከዛ ውጪ ቶተናምም የዚሁ የማክቶሚናይ ፈላጊ ሆኖ ወጥቷል ነው የሚባለው እና ይነሳል። ይሄ እንግዲህ ማክቶሚናይ እንግዲህ እንደምታውቀው የዛው የክለቡ ወጣት በመሆኑ ይሄ በክለብ ከጎለበት ስትሸጥ ወደ ፈለከው ክለብ የታክስ ጣጣ የሚቀንስልህ ነገር አለ፣ እንዳለ ሙሉ ገቢውን ወደ ራሴ መውሰድ ነገር አለ እና ይሄ በደንብ ይጠቅማቸዋል የሚል መረጃም እዚህ ጋር ተያይዞ ወጥቷል። እና የካዚሜሮና የማክቶሚኔ ጉዳይ እዚህ ጋር በደንብ ተነስቷል። ከዛ ውጭ ግን አንቶኒም ቢሆን ደሞዙን የሚሸፍን ከተገኘ በውሰት ሊሸጥ ይችላል። እንደውም ሰፋ ያለ ነገር እዚህ ተጫዋች ላይ መረጃ አለኝ ስትለኝ ነበረና እሱንም እዚሁ ጋር አያይዘን እናነሳለን። ከዛም ውጭ ግን እንዳልኩት በወጣቶች ላይ ማተኮር የሚለው አዲሱ የክለቡ ፖሊሲ ተጫዋቾች ሊወጡ እንኳን ካልፈለጉ ወጣቶች የሚመጡና ቦታቸውን የሚቀሟቸው ከሆነ ምርጫ የለም። ቁጭ ብለህ ለደሞዝ ብለህ ወንበር ማሞቅ ይጠበቃል ተብሎ አይታሰብም በዩናይትድ ቤት እና ብዙዎቹ ሊወጡ የሚችሉበት እድል ሰፊ ይሆናል የሚል እምነት አለ። እንደ ስትራቴጂም እንደ ፖሊሲም በዚህ ረገድ ነው ጠንክረው እየሄዱ ያሉት የሚል መረጃ ወጥቷል። እና እንግዲህ ክለቡ ዛሬ በቅድመ ውድድር ዝግጅት ከሬንጀርስ ጋር ጨዋታ ያደርጋል፣ የወዳጅነት ጨዋታ ያደርጋል። ከዛ ደግሞ እንደ ትልልቅ የእንግሊዝ ክለቦች ወደ አሜሪካ ያቀናል። ከዛም እዛ ሄዶ አርሰናልን፣ ሪያል ቤቲስን ከዛ ደግሞ ሊቨርፑልን ይገጥማል። ወደ እንግሊዝ እነዚህን ጨርሶ ሲመለስ August 10 ላይ ከማንቸስተር ሲቲ ጋር የኮሚኒቲ ሺልድ ጨዋታውን ነው የሚያደርገው። ይሄ የዋንጫ ጨዋታ ነው እንግዲህ FA Cup አሸናፊና የሊጉ አሸናፊ የሚያደርጉት ጨዋታ ነው። ሊጉን ግን በይፋ የሚጀምረው ዩናይትድ ነው። በነገርህ ላይ August 16 አርብ ቀን ይመስለኛል ካልተሳሳትኩኝና ከፉላም ጋር በሚደረግ ጨዋታ በኦልትራፎርድ ጨዋታውን ይጀምራል ተብሎ ነው ዩናይትድ የሚጠበቀው። እንግዲህ ከኡጋርቲ ዝውውር ጋር በተያያዘ ዩናይትድ እየተከተለ ያለው approach ገቢ ሳይኖር ወጪ ማውጣትን ማዕከል ያደረገ አይደለም። ስለዚህ ከውስጥ ሊወጡ የሚችሉ ተጫዋቾች ላይ በሽያጭ ላይ የማተኮር ጉዳይ በጥልቀት ይነሳል። ከዛም ውጭ እንግዲህ የስትራቴጂ ወይም የ approach ወይም የፖሊሲ ለውጥ ስለማድረጉም ደግሞ ወጣቶች ላይ በማተኮር ይህንን አንስተዋል። እንግዲህ የአንቶኒን ጉዳይ እዚሁ ላይ ጨምረና ምናልባትም ዩናይትዶች የዚህ 16 ዓመቱን የአርሰናል አጥቂ ቺዶ ኦቢ ማርቲንን ለማስፈረም እያደረጉ ያሉትን እንቅስቃሴ ደግሞ በቀጣይነት አቀርባለሁ በአካል።
ከአንቶኒና ከዩናይትድ ጋር በተገናኘ ዴቭ የተለያዩ ጉዳዮች እየተነሱ ነው። እንደው ግን አሁን ያነሳኸው ነገር የነ አሽዎርዝን ስራ ስታነሳ ነበርና ቀድሞ ማንቸስተር ዩናይትድ ብዙ ጥያቄዎች ይነሱበት ነበረ። እነዚህ ከአስተዳደር ጋር ያሉ ሰዎች ዝውውር ላይ የሚከተሉት መንገድ አንድን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው፣ ነገር ግን ቶሎ የመጨረስ ችግር አለባቸው። ዞሮ ተጫዋቹ መፈረሙ ለዩናይትድ ለማይቀር ነገር የመጨረሻዋን ሰዓት የመጨረሻውን ቀን መጠበቅ፣ ያንን ስትጠብቅ ደግሞ የሻጩ ክለብ በሚፈልገው ገንዘብ እንጂ ማንቸስተር ዩናይትድ ቀድሞ በተደራደረበት ገንዘብ ያንን ተጫዋች ማምጣት አይችልምና ዩናይትዶች አሁን ቀድሞ ስራዎችን እየሰሩ እንዳለ ማሳያ ነው። እንግዲህ የፕሪሚየር ሊጉ ከመጀመሩ አንድ ወር አስቀድሞ እነዚህ ተጫዋቾች ቁጥራቸው ሁለት የሚደርሱ ተጫዋቾች ወደ ክለቡ መጥቷል። የኡጋርቴም ጉዳይ የቀናት ሁኔታ ወይም በጥቂት ቀናት ውስጥ የሚፈጸም ስለመሆኑ መረጃዎች እየተሰሙ ነው የሚገኙት። ማንቸስተር ዩናይትድ ልክ ተጫዋቾችን ማስገባት ብቻ ሳይሆን ተጫዋቾችም በተቃራኒው ከክለቡ እንዲለቁ የሚያደርግበት እድል እንዳለ እየተነገረ ነው። የአንቶኒን ቅድም ነካክተዋልና ሰፋ አድርገን እንመልከተው ዴቭ። በነሐሴ 2022 ነበር 85.5 ሚሊዮን ፓውንድ ወይም ደግሞ 100 ሚሊዮን ዩሮ ወጥቶበት ከአያክስ ወደ ማንቸስተር ዩናይትድ የመጣው። የሚጠበቅበትን ነገር ግን ማሳየት ሳይችል ሜዳም ላይ ከሜዳም ውጪ ባሉ ችግሮች ተጠምዶ ሜዳ ላይ የአቋም መውረድና ጉዳት፣ ከሜዳ ውጭ ደግሞ የቀድሞ ፍቅረኛው ክስ መስርታበት ቤት ውስጥ የመብት ጥሰት ድርጊት ይፈጽምባት እንደነበረ ተናግራና ክስ እንግዲህ በመናገር ከዚህ ጋር በተገናኘ ንጹህነቴ መረጋገጥ አለበት ብሎ ነበር። ክለቡ ማንቸስተር ዩናይትድም ወደ ጨዋታ እንዳይመለስ ለተወሰኑ ጨዋታዎች አግዶት እንደነበረ እናስታውሳለን እና ከዛ በኋላ ወደ ቡድኑ መመለሱ የሚታወቅ ነው። የሆነ ሆኖ ወደ ቡድኑ ከተመለሰም በኋላ ዴቭ፣ የአንቶኒ ምሽቶች የተባሉ በጣት የሚቆጠሩ ጨዋታዎችን አሳልፏል። በተቃራኒ ደግሞ ቀዝቅዞ የሚታይባቸው መርሃ ግብሮችም ትንሽ አልነበሩም። ተጠባቂ ወይም እሱ በሚጠበቅባቸው ጨዋታዎች ላይ ደግሞ ማሳየት የሚጠበቅበትን ሳያሳይ የወጣባቸው ጨዋታዎችም ቁጥራቸው ከፍ ያለ ነው። አሁን እንደ ኤስፔን ዘገባ ከሆነ ማንቸስተር ዩናይትድ የ24 ዓመቱን የመስመር አጥቂ በውሰት ለመልቀቅ ፍቃደኛ ሆኗል። ነገር ግን አንድ ቅድመ ሁኔታን ክለቡ አስቀምጧል ይላል መረጃው። ይህም ቅድመ ሁኔታ ይህንን ተጫዋች የሚዋሰው ክለብ ሙሉ በሙሉ የተጫዋቹን ደሞዝ መክፈል ይኖርበታል ይላል መረጃው። ኤስፔን ላይ የገረመኝ ነገር ዴቭ፣ መረጃው ላይ በሳምንት የሚከፈለው 70,000 ፓውንድ ነው ይላል፣ ወይንም ደግሞ 200,000 ነው። የትኛው ትክክል እንደሆነ መረጃው
የሚያውቅ አካል የለም፣
የሚያውቅ አካል የለም ይላል እና ሰፊ ልዩነት ነው። አንዳንዴ ይሄ የ20 የ30 ሺህ
85 ሚሊዮን ፓውንድ ወጥቶበት እንዴ! አይ ከባድ ነው። ያን ያህል ወጪ ወጥቶበት እርግጠኛ ነኝ ይሄን ከ70
ወደ 200,000 ነው አይደል የምታስጠጋው? ትክክል። እኔም ወደዛ ነው።
እንደውም ከፍ ያለ ነገር ነው የምጠብቀው እንደውም።
ትክክል። አንዳንዴ ደግሞ ተጫዋቾች በጣም ይፈልጉና አሁን ሚሃይሎ ሙድሪክ ከ100,000 ፓውንድ በታች ነው በቼልሲ ቤት የሚከፈለው። የወጣበትን ገንዘብ አስበውን አንዳንዴ በሚወጣበት ልክ ሳይሆን ተጫዋቾቹ ራሳቸው በቃ ዝውውሩን ከፈለጉት ደግሞ የሚጠይቁት የገንዘብ ሁኔታ አነስ ይልና ወደዛ ክለብ ያምራሉ። እንዳልከው ግን እኔም የሚመስለኝ ወደ 200,000 ፓውንድ የተጠጋው ገንዘብ ነው የሚሆነው። ዞሮ ዞሮ ማንቸስተር ዩናይትድ ይሄ ገንዘብ እንዲቀርብለት ይፈልጋል ነው የሚለው መረጃው። ከዚህ ጋር ተያይዞ ግን ዴቭ፣ አሰልጣኝ ኤሪክ ቴንሃግ ይሄንን ተጫዋች በራሳቸው ፍላጎት ነበር ወደ ማንቸስተር ዩናይትድ የመጣውና ይሄ ተጫዋችን ብዙ ለማስታመም ሞክረዋል። ጥሩ ባልሆነባቸው ጨዋታዎች እድሎችን እየሰጡ መቀየር በሚኖርበት ሰዓትም ሳይቀይሩት ብዙ ትዕግስት ያሳዩት አሰልጣኝ ናቸው እና ከዚህም ነገር ጋር በተገናኘ ምንድን ነው የሚለው መረጃው፣ እኛ አሰልጣኝ በቀጥታ በእሳቸው ፍላጎት ወደ ክለቡ የመጣን ተጫዋች ተጠባባቂ ላይ ማስቀመጥ ዞሮ ዞሮ አልቀረለትም። የሊጉ የመጨረሻ ሁለት ጨዋታዎችን አላደረገም። በኤፍኤ ካፕ ከማንቸስተር ሲቲ ጋር በነበረው ጨዋታ አልተሰለፈም እና ይሄንን ተጫዋች እንደ flop ወይም እንዳልተሳካ ዝውውር እንዲቆጠር ስለማይፈልጉ በቃ በቻሉት አቅም ይህንን ተጫዋች ሜዳ ላይ ማስገባት ነው የሚፈልጉት ይላሉና እንደውም አንዳንዶች ምንድነው የሚያነሱት እሱንም ትዝብት ውስጥ እንዲወድቅ እያደረጉት ነው። መቀየር ባለበት ሰዓት አለመቀየራቸው እንደዚህ አይነት የተለየ ትችት እና የተለየ target እንዲደረግ ምክንያት የሆነባቸው እድሎች አሉ። ለዚህም አሰልጣኙ ላይ ጥያቄ ሊነሳ ይገባል የሚል ሀሳብን ያነሳሉ። 82 ጨዋታዎችን በማንቸስተር ዩናይትድ ቤት ባለፉት 2 ዓመታት አከናውነው ሰባት ጎሎችና አምስት የመጨረሻ ኳሶችን አመቻችተው ያቀበሉትና ይሄ አንድ ተጫዋች በግማሽ የውድድር ዓመት የሚያስመዘግበው ቁጥር ነው የሚመስለው ዴቭ። በተለይም ደግሞ እንደ አንቶኒ ብዙ ብር ወጥቶበት የመጣ ተጫዋች ከዚህ የበለጠ ቁጥር ነው የምትጠብቀው። ነገር ግን ምን ያክል ቡድኑ የሚፈልገውን ነገር እየሰጠ እንዳልሆነ የሚያሳይ ነው። ከብሔራዊ ቡድኑም ጋር ለመጨረሻ ጊዜ የታየው በመጋቢት 2023 ነው። ከዛ በኋላ አንድም ጨዋታ ለብራዚል ብሔራዊ ቡድን አላደረገም። 15 ጨዋታዎችን አከናውነው ሁለት ጎሎችን ነበር ከዛ አስቀድሞ በነበሩ መርሃ ግብሮች ማስቆጠር የቻሉ። ዩናይትድ ወሳኝ የሆኑ ሽያጮችን ቅድም እንዳነሳነው ግዢ ብቻ ሳይሆን ሽያጩም ላይ ተክኗል እያልን ነበር። ዶኒ ቫንደቢክ ወደ ዢሮና ሄዷል። ግሪንውድ ወደ ማርሴ ሄዷል። ትክክል፣ ያ ዊሊ ካምባዋላም ወደ ቪያሪያል አምርቷልና ቅድም አንተ የሚያነሳቸው እንደ ዮሹዋ ዝርክሲ ከቦሎኛ እንደዚሁም ደግሞ ሌኒ ዮሮ በ52 ሚሊዮን ፓውንድ ከሊል ወደ ማንቸስተር ዩናይትድ የመጡና የነቃ የዝውውር ተሳትፎን ማንቸስተር ዩናይትድ እያከናወነ እንደሆነ የሚያሳይ ነው። እንግዲህ አሁን ደግሞ በቀጣይ አሰልጣኝ ኤሪክ ቴንሃግ እንዳነሳናቸው እንደ ኡጋርቴ ያሉ ተጫዋቾችን ይፈልጋሉ። ሌላም ደግሞ በነፃ ሊገኝ የሚችል ከዩቬንቱስ ጋር የተለያየውና በዩሮ 2024 በፈረንሳይ ብሔራዊ ቡድን የተመለከትነው አድሪያን ራቢዮም በሊቨርፑል እና በማንቸስተር ዩናይትድ ይፈለጋል ተብሏል። እናቱ ቬሮኒክ ናቸው የተጫዋቹ ወኪል ሆነው እየሰሩ ያሉት እና ከሁለቱም ቡድኖች ጋር ተነጋግረዋል። ከሊቨርፑልም ከማንቸስተር ዩናይትድም ጋር በተገናኘ በፕሮጀክት ረገድ ግን የማንቸስተር ዩናይትድ ፕሮጀክት ስቧቸዋል ተብሏል። ስለዚህ ራቢዮም ምርጫው ከሊቨርፑል ይልቅ ማንቸስተር ዩናይትድ ነው ሆኗልና።
ደሞዝም ነው፣ በነገር ላይ ደሞዝም።
ደሞዝም።
ሴቲቱ ገንዘብም ይወዳሉ የሚል ወሬ ሰምተናል። በእርግጥ ገንዘብ እኔንም አንተንም ጨምሮ የማይወድ የለም። በተለይ ደግሞ አንተ ያው እንደምናውቀው ግን
ብያለሁ።
በተለይ ደግሞ እኔ ለሁሉም እሺ ነው ሁሴን፣ በተለይ ደግሞ okay፣ እሱንም ንክተተው
በሌለበት።
ለሁሉም ግን ሴቲቱ በጣም ጥሩ እንትን ናቸው ይባላል። ጥሩ ምልህ bargain ተደራዳሪ ናቸው ይባላል እና I think ራሱ እኮ በጁቬ የቀረበለት ደሞዝ እጅግ በጣም የሚዘገንን ነው። ያንን አሁን በእውነት እንግሊዝ መጥቶ ከፍለውት ሊጓዙ የሚችሉ ክለቦች ከ service ኡ አንጻር እነማን ናቸው ጥያቄ የሚነሳ ይመስላል። ይህን ስታይ ሊቨርፑል ካዝናውን ብዙ ጊዜ ያው መስበር እንደማይፈልግ ይታወቃል እና ደፍሮም በተጫዋቹ ላይ ካመነ ያው ዩናይትድ ነው በቀዳሚነት ሊያተኩርበት የሚችለው። ግን አንዳንድ ጊዜ እንዲህ ነው፣ በቃ የሊቨርፑል ፕሮጀክት አልጣመንም፣ የከሌ ፕሮጀክት አልጣመንም ስትል ቅድሚያ የምታስቀምጠው የትኛው እንደሆነ ይታወቃል እና ግን ያው ገና ነው፣ አጠራጣሪ ነው የሚል ነገር አለ። ግን ተጫዋቹ እንዳልከው እድሜው ገና ነው። 20ዎቹ መጨረሻ ነው ወይ 30 ገብቷል ካልተሳሳትኩኝ፣ 20ዎቹ መጨረሻ ነው አይደለ?
እንደዛ ነው።
29 መሰለኝ ካልተሳሳትኩኝ 29 ዓመቱ ነው። አንድ 2 ዓመት 3 ዓመት በትልቅ ደረጃ ሊያገለግል የሚችል አይነት ተጫዋች እንደሆነ ግምት ትወስዳለህ። ለሁሉም ግን ለየትኛው ለሁሉም ዝም ብዬ ሳየው የእውነትም ለመናገር ካስፈለገ ሊቨርፑል ቤትም ቢገባ compete የሚያደርግ፣ ዝም ብሎ ጣሊያን እግር ኳስ ላይ ያለ፣ እንግሊዝ ሊግ ውስጥ በደንብ ሊሳካለት የሚችል፣ ይሄ ከምንድን ነው ከቴክኒክ ተሰጥኦ አንጻር ወይም ደግሞ ከምንድን ነው እግር ኳስን more forward ለሚጫወቱ ቡድኖች ከሚያበረክተው ግልጋሎት አንጻር አይደለም። የሆነ safe የመሆን ነገር የሚሰማ የሆነ የሮድሪ አይነት ባህሪ ያለው ይመስለኛል። ባህሪያቸው ቢለያይም
ከኳስም ጋር ምቾት አለው። Press resistant ነው። ወደፊት
በተወሰነ ይሄድልሃል፣ ይሄድልሃል። የሆነ ጥሩ ከለላ መሆን የሚችል አይነት ተጫዋች ነው። አርሰናልም ሊቨርፑልም ዩናይትድም ቢያገኙት የሚጠቀሙበት አይነት ተጫዋች ነው። ግን እንዳልከው ፕሮጀክት ብለው ቢመርጡ ምርጫቸው መነሻው ምን እንደሆነ ግምት መውሰድ ትችላለህ።
እድሜው ደግሞ ምርጥ ነው። በደንብ የበሰለበት እድሜ ላይ ነው። 29።
እንግዲህ አዲስ ሊግ ነው ብለህ ካላሰብክና እንግዲህ እንዳልኩት እኔ ጣሊያን ሆኖ የእንግሊዝ አይነት ባህሪ ያለው ተጫዋች ሆኖ ነው። ሁሴን ይላል ደጋግሞ አይመቸኝም እንዲህ አይነት ተጫዋች ይላል። እሱ እንግዲህ ያው more technical ተጫዋቾች ስለሚፈልግ ይመስለኛል እና ብዙ የመከላከል አቅም ያላቸው አማካኝ ተጫዋቾች ፈረንሳይ ውስጥ ስላሉ ዲዴ ዴሾ ደግሞ ደጋግሞ ሁሉም የመከላከል ባህሪ ያላቸውን ስለሚያሰልፍ እዛ አማካኝ መስመር ላይ እንግዲህ አማራጭ ያሳጣል እና የቡድኑንም እንቅስቃሴ ወደፊት አያደርገውም። ለሁሉም ለማንም ሊጠቅም የሚችል ተጫዋች እንደሆነ ግምት ወስዳለሁ። ከወጣ ከሱ ከጨረስክ የዚህ የ16 ዓመቱን የአርሰናል አጥቂ ቺዶ ኦቦ ማርቲንን ሊያስፈርሙ እየሄዱበት ያለውን መንገድ ዩናይትዶች አስገራሚ ነው። በነገራችን ላይ ዩናይትድ ዩናይትድ የምንለው ዝውውር ገበያው ላይ በደንብ የሚጨበጡ
እየተሳተፈ ስለሆነ
የሚጨበጡ መሳተፍ ብቻ ሳይሆን ያው የተጨበጡም ከግብ የደረሱም ዝውውሮች እያከናወነ ያለ ስለሆነ ነው እና የምናነሳቸውም መረጃዎች በእርግጥም ከትልልቅ source ኦች የምናመጣቸው ናቸውና ኦቦ ማርቲንን የተመለከተው ይሄ 16 ዓመት ልጅ አርሰናል ቤት እንግዲህ ምንድን ነው የታዳጊነት ኮንትራቱ አብቅቷል። እንግዲህ የታዳጊነት ኮንትራት ይሰጡሃል፣ ከዛ scholarship የሚሉት ኮንትራት ይሰጡሃል። የታዳጊነት ሲያልቅ የ scholarship ኮንትራት ይሰጡሃል። ከዛ 17 ዓመት ሲሆን ደግሞ መደበኛውን ኮንትራት ይሰጡሃል እና ልክ 16 ዓመቱ ላይ ኮንትራቱ ሲያልቅ ይሄ ልጅ የ scholarship ኮንትራት በሚል ጥሩ ገቢ፣ ጥሩ ፋይናንስ አቅርበውለት ነበር ተጠቃሚ የሚሆንበትን እና አርቴታም ጭምር አግኝቶ አናግሮት ነበር ከአርሰናል ጋር በተያያዘ። ግን ተጫዋቹ እንግዲህ ፍላጎቱ ከአርሰናል ውጪ ስለመሆኑ መረጃ ወጥቷል። የቀረበለትን ነገር እንግዲህ ችላ በማለቱ መነሻ አማራጮችን እያየ ነው። እንደ ዴቪድ ኦርንስቲን እና አንድ ሌላ የዚ አትሌቲክ ጋዜጠኛ መረጃ ከሆነ በያዝነው ሳምንት መጀመሪያ ላይ በካሪንግተን ተገኝቷል። ይሄ ታዳጊ ከቤተሰቡ ጋር በካሪንግተን ተገኝቶ እያንዳንዱ ነገር አይቷል እና ቆንጆ የሚባል ሰፊ የሚባል ውይይት አድርጓል። ግን ውይይቱ አልበሰለም ነው የሚሉት። መብሰል ሲባል like ደረጃውን ተሻግሮ እሱም ፈቃደኝነቱ ተጠይቆ እነሱም አቅም አቅርበው የተስማሙበት ነገር የለም። ገና premature ሊሆን ያልበሰለ ውይይት ነው ያደረጉት እና በሂደት የሚታይ ግን ይሄ ተጫዋች የዩናይትድ ማሰልጠኛ ማዕከል ካሪንግተን ተገኝቶ ነበር ነው የሚለው እና በአርሰናል በኩል በቂ ነገር ቀርቦለታል ነው የሚሉት በርካቶች። በቂ ነው በሱ በአርሰናሎች እምነት ለዚህ አይነት ታዳጊ የሚገባውን ነገር አቅርበውለት እንግዲህ በአንድ ዓመት ጊዜ ውስጥ professional ኮንትራት ሊያስፈርሙት ነበር ፍላጎታቸው።
አልተሳካም። አርሰናልን ሲቀላቀል ኬቢ ከተባለ የዴንማርክ ክለብ ነው በነገርህ ላይ እና ከእድሜ ኩዮቹ አንጻር ግን አስደናቂ ብቃት እንዳለው ይነገራል። በጣም አስደናቂ ብቃት አለው ነው የሚሉት። በ junior level እንግሊዝም ዴንማርክም ተጫውቷል። ግን under 16 ላይ ሊቨርፑልን ሲገጥሙ 14-3 ሲያሸንፉ አርሰናሎች ሊቨርፑልን under 16 match ላይ 10 ጎል ማግባቱ እንደ ታምር ተነስቶ ሲነሳ ነበር። ታስታውሳል፣ ብዙዎች ሲያወሩት ነበር እና ከዛ በኋላ ግን under 18 ላይ ደግሞ ገብቶ ከእድሜው ከፍ ካሉ ተጫዋቾች ጋር ገብቶ ክሪስታል ፓላስ ላይ አራት፣ ፉላም ላይ አራት፣ ዌስትሃም ላይ አምስት፣ ኖርዊች ላይ ሰባት ጎሎች አስቆጥሯል እና ይሄ በአጠቃላይ ለ under 18 29 ጎል አስቆጥሯል ይሉታል በ17 ጨዋታ ብቻ ነው እና ከእድሜው በላይ የበሰለ ተጫዋች ስለመሆኑ በርካቶች በስፋት እያነሱለት ነው። ግን በብሔራዊ ቡድን ደረጃ ለዴንማርክ under 17 ተጫውተዋል። 2024 ላይ በተደረገ ሶስት የማጣሪያ group ጨዋታ ሁለት ጎልም ስለማስቆጠሩ ነው መረጃዎች የሚያትቱት እና እንግዲህ ዴንማርክን የመረጠ ተጫዋች ነው። So ይሄንን ተጫዋች እንግዲህ ከአርሰናሎች ፈልቅቀው ሊወስዱት ፍላጎት አላቸው። የማግባባት ስራ በደንብ እየሰሩበት ነው። ያቀረቡለትም ነገር አለ፣ ግን የዳበረ ነገር የለውም። ግን ዩናይትድ አካዳሚ መገኘቱን ከዩናይትድ ጋር አያይዘው በስፋት እያነሱት ነው የታወቁ እንግዲህ ምንድን ነው ባለሙያዎች ወይም ጋዜጠኞች። ምን ይሆናል የምናየው ነገር ነው። ከጀርመንም ጥያቄዎች እንደነበሩ ታውቃለህ። ቦሩሲያ ዶርትሙንድን ጨምሮ በርካታ ክለቦች ይፈልጉታል፣ ባየር ሙኒክም ይፈልገዋል ሲባል ነበር እና የዚህ ወጣት ማረፊያ እንግዲህ አርሰናልን ፍቃድ ካልተቀበለ ወይም ደግሞ ፍላጎት ካልተቀበለ የት ይሆናል በደንብ የሚጠበቅ ነው የሚሆነው። እዚሁ ላይ ላነሳ የምችለው አንድ የዝውውር ጉዳይ የንጎሎ ካንቴን የኢትሃድ እና የዌስትሃም ጉዳይ የተመለከተ ነው። በኢትሃድ እንዳለ ይታወቃል። በንግግር ጀምረው ነበር ከሰሞኑ ጀምሮ። ንግግራቸውን ተከትሎ ዌስትሃሞች በቃል ደረጃ፣ በወረቀት ሳይሆን በቃል ደረጃ 15 ሚሊዮን ፓውንድ ሊከፍሉ ለአልኢትሃዶች ሀሳብ አቅርበው ነበር እና ወዲያው ውድቅ አድርገውባቸዋል። ከትናንት ጀምሮ አልኢትሃዶች ምንም አይነት ይህንን ተጫዋች የመሸጥ ፍላጎት የለንም ነው ያሉት። በነገራችን ላይ አልኢትሃዶች እና ሀሳቡን እንኳን እንዲያጤኑት ይላል መረጃው፣ የዚ አትሌቲክ መረጃ፣ ከ25 ሚሊዮን ፓውንድ በላይ ይጠበቅ ነበር ነው የሚለው። እንግዲህ እንደ ሀሳብ እንኳን ከፍ ቢል የሆነ ነገር እንደው ለማድመጥም እንኳን ሀሳብ ይኖርሃል ነው። ግን ይሄ ፈጽሞ ወደዛም የቀረበ ሂሳብ አይደለም። እንደውም አልኢትሃዶችም ሆኑ የሳውዲ እግር ኳስ አጠቃላይ ይሄ በሳውዲ እግር ኳስ እንዲለወጥ የሚሰራው አካል ንጎሎ ካንቴን በተለየ መልኩ ነው የሚያየው። እግር ኳሱ ላይ፣ የሳውዲ እግር ኳስ ላይ ልዩነት የፈጠረ፣ በባህሪም በእምነቱም በተለይ ደግሞ ለሊጉ brand መሆን የሚችል አቅም ያለው ተጫዋች ነው በሚል ትልቅ አስተዋጽኦ እንዳለው በማሰብ በልዩ ስስት የሚያየው ተጫዋች ነው ይላል መረጃውና ስለዚህ ይህን ተጫዋች ሊሸጡ የሚችሉበት ምንም እድል የለም። እሱም ቢሆን በአልኢቲሃድ ደስተኛ ነው ነው የሚለው መረጃው በነገርህ ላይ እና በቅርቡ የቅድመ ውድድር ልምምድም ይጀምራል፣ ወደ ሳውዲም ይመለሳል ተብሎ ነው የሚጠበቀው ይላል እና 33 ዓመቱ ነው። ግን አምናን የተቀላቀላቸው ከ7 ዓመታት የቼልሲ ቆይታ በኋላ እንደምታውቀው ግን 46 ጨዋታ አድርጓል። በነገርህ ላይ አራት ጎል አግብቷል ለአልኢቲሃድ። እንግዲህ እዚህም ከመጣ በኋላም ወደፊት እየሄደ የሚያደርገው ነገር ጥሩ ነው። ፈረንሳይ ላይ ዩሮም ላይ አይተነዋል። አሪፍ ነበር። በነገር ላይ ምንም የሚታማ ተጫዋች አይደለም። እንግሊዝ ሊግ ላይ መጥቶ አሁንም አቅሙን መጠቀም የሚችል ተጫዋች እንደሆነ በደንብ ያሳያል። መፈለጉም ከዚህ የመነጨ ነው የሚመስለኝ። ያው እንግዲህ ስድስት ጨዋታ አድርጎ በቋሚነት ነው ስድስቱንም የእንግሊዝ የማሚን የፈረንሳይን የአውሮፓ ዋንጫ ጨዋታ ያደረገውና እንግዲህ መጀመር ብቻ ሳይሆን በስኬት ነበር ሲያሳየን የነበረው ብቃቱ ሜዳ ላይ። በስፔን 2-1 ተሸንፈው እስከወጡበት ድረስ ለእኔ ጥሩ ተጫዋች እንደነበር አስተውያለሁና ይሄ ተጫዋች ግን ከአልኢቲሃድ ወዴትም አይሄድም የሚል መረጃ ወጥቶበታል። በአካልዬ
በአውሮፓ ዋንጫ ላነሳው የነበረው ብቃት አውሮፓ ላይ አሁንም አልጨረሰም ብለው እነ ዌስትሃም እንዲያምኑ ያደረገ ይመስላል። እኔም ያንተን ሀሳብ ነው የምጋራው። ዴቭ፣ ወደ አርሰናል ጉዳይ
የጌሄም ጉዳይ አለ። በነገርህ ላይ እንዳረሰው ሊቨርፑልንም የተመለከተ የማርክ ጌሄም ጉዳይ አለ አይደለ? አርሰናል እናንሳ ነው፣ ወደዛ እንሄዳለን።
ትክክል። የኤሚል ስሚዝሮን ጉዳይ እንደዚሁም የኔልሰንንም ጉዳይ አንድ ላይ አያይዘን እናንሳው ዴቭ፣ ካለን ሰዓት አንጻር። ከአርሰናል ጋር ሊለያይ ይችላል እየተባለ ነው የሚገኘው ኤሚል ስሚዝሮ። ዋነኛው ምክንያት ብዙዎቻችን መገመት እንደምንችለው ዴቭ፣ መደበኛ የመጫወቻ ጊዜ ወይም regular playing time ለማግኘት ነው ይላል መረጃው። ፉላም ከቀናት በፊት 30 ሚሊዮን ፓውንድ ሲደመር እንደ ብቃቱ እየታየ የሚጨምር ገንዘብ አቅርቦ ነበር። ነገር ግን አርሰናል ውድቅ አድርጎታል። በዚህኛው ሳምንት ወይም ይሄ ጥያቄ በዚህኛው ሳምንት ነበር። ሳምንቱ ሳይጠናቀቅ ደግሞ ሌላ ጥያቄ ይዞ የመጣ ክለብ አለ። ይህ ክለብ ክሪስታል ፓላስ ነው። ክሪስታል ፓላስ ከ8 ቀናት በኋላ 24 ዓመት የሚሞላው ኤሚል ስሚዝሮውን ለማስፈረም ጥያቄ አቅርቧል ተብሏል። እስካሁን እንግዲህ የለንደን ክለቦች ናቸው። በአርሰናል በለንደን ነው የሚገኘው እና እዛው በለንደን እንዲቆይ ጥረት እየተደረገ ያለ ይመስላል። 35 ሚሊዮን ፓውንድ ሲደመር እንደ ብቃቱ የሚጨመር ገንዘብ የሚል ጥያቄ ይቀርባል ነው የተባለው። ፉልሃምም ሌላ ጥያቄ ይዞ ይመጣል ይላል ከመረጃው ጋር ተያይዞ። ኦሊቨር ግላስነር የክሪስታል ፓላሱ አሰልጣኝ የክለቡ ወሳኝና creative ተጫዋች የሆኑ ወይም የግብ ዕድሎች የሚፈጥረው ማይክል ኦሊሴን አጥተዋል። ስለዚህ እንደ ኤሚል ስሚዝሮ ያለ የግብ ዕድሎችን ሊፈጥር የሚችል ከአጥቂ ጀርባ የሚጫወት ተጫዋችና የሚታትር ተጫዋችን ወደ ክለባቸው መምጣት ይፈልጋሉና ይህን የግብ ዕድል እንዲፈጥርላቸው ከተመኟቸው ተጫዋቾች አንዱ ኤሚል ስሚዝሮ እንደሆነ እየተነሳ ነው የሚገኘው። ከጉልበት ጉዳቱ ጋር በተገናኘ ብዙ ጨዋታዎች አምልጠውታል። ዴቭ፣ እንደምናስታውሰው በተጠናቀቀው የውድድር ዓመት ሶስት የሊግ ጨዋታዎችን ብቻ ነው በቋሚነት የጀመረው። በአጠቃላይ ደግሞ ወደ 346 ደቂቃዎችን ነው በፕሪሚየር ሊጉ መጫወት የቻለው እና በ2021 አሰልጣኝ ሚኬል አርቴታ በአርሰናል ቤት ወጣት ተጫዋቾችን ሲያስመለክት ልክ እንደ ቡካዮ ሳካ ሁሉ ብዙ እድል የሚሰጠው ተጫዋች ነበር። እንደውም ሊጉ ተጀምሮ እስከ መስከረም ወር ድረስ ዴቭ ወደ 1085፣ ከነሐሴ እስከ ህዳር ወር ድረስ 1085 ደቂቃዎችን ተጫውቶ በዛ የውድድር ዓመት የእሱን ያክል ብዙ ደቂቃዎችን ሜዳ ላይ ያሳለፈ ተጫዋች አልነበረም እና ያኔም የነበረው ብቃትን ተመልክተው ነበር አርሰናሎች የ10 ቁጥር ማሊያውን የሰጡት። ከዚህም ውጭ እስከ 2026 የሚያቆየውን የውል ስምምነት እንዲፈርም እያደረጉት። ከዛ በኋላ ተጎዳ። ከ2022 23 እንግዲህ ቀዶ ሕክምና መስከረም ላይ አድርጎ እስከ ጥር ድረስ እያገገመ ነበር። ከዛ በኋላ ከኦክስፎርድ ዩናይትድ ጋር በተደረገ የኤፍኤ ካፕ ጨዋታ አርሰናል 2-0 ሲያሸነፍ ወደ ሜዳ ገባ። ድጋሚ ብዙ ሳይቆይ ተጎዳ። በመጋቢት ተመለሰ። ቦርንማውዝን አርሰናል 3-2 ሲያሸንፍ እና በዛ ጨዋታ 47 ደቂቃዎችን ብቻ ነበር ተጫውቶ ከሜዳ ተቀይሮ ወጣውና በዛ ጨዋታ የመጨረሻ ኳስ አመቻችቶ አቀብሎ ነበረ። ከዛ የተጠናቀቀው ውድድር ዓመት ከጀመረ በኋላ ደግሞ የካይ ሃቫርትዝ ወደ ቡድኑ መምጣትን ተከትሎ በአማካኝ ክፍል የሚኖረው ተፎካካሪነት እጅግ ከፍ አለ። ከዚህም ውጭ ደግሞ ተጫዋቹም ከጉዳት ጋር በተገናኘ በማገገሚያ ክፍል የሚያሳልፋቸው ጊዜያት መጨመራቸውን ተከትሎ በአርሰናል ብዙም ግልጋሎት ያልሰጠው ተጫዋች ነው። ከኖቲንግሃም ፎረስት ጋር 2-1 አርሰናል ሲያሸንፍ ጥር ላይ ነው ለመጀመሪያ ጊዜ ቋሚ ሆኖ ለአርሰናል ባለፈው የውድድር ዓመት የተጫወተው ተብሎ ተጫዋቾችን የቻምፒየንስ ሊግ መርሃ ግብር ስለነበረበት በሳምንቱ አጋማሽ ይህንን ተጫዋች በሳምንቱ አጋማሽ ነበር ከጨዋታ የነበረው እና እንግዲህ በሳምንቱ መጨረሻ ላይ ደግሞ ሌላ ወሳኝ ጨዋታ ነበረው። ለዛም ብሎ እነ ስሚዝሮን ወደ ቋሚነት አምጥቶ ምርጥ ብቃቱን ማሳየቱ ይታወቃልና አሁን ይህ ተጫዋች ከክለቡ ጋር ላይቆይ የሚችልበት እድል አለ ተብሏል። 2 ዓመታት በክለቡ የሚያቆይ ውል እንዳለው ነው የተነገረው። አሰልጣኝ ሚኬል አርቴታ እጅግ ይወደዋል፣ በክለቡም እንዲቆይ ይፈልጋል። ነገር ግን በቂ የመጫወቻ ጊዜ ላይሰጠው ይችላል ተብሏል እና ተጫዋቹ መልቀቅ ከፈለገ ግን አርሰናሎች መንገዱ ላይ ሊቆሙ አይፈልጉም። ከአካዳሚው ስለወጣ ደግሞ የሚገኘው ሙሉ የዝውውር ገንዘብ ዴቭ እንደ ንጹህ ትርፍ ነው እና አርሰናሎች ከዚህም መጠቀም ይፈልጋሉ ይላል መረጃው። እንደውም ጄሚ ካራገር ምን ይላል ዴቭ? ኳስ እየገፋ ሲሮጥ በፕሪሚየር ሊጉ እንደሱ አይነት ምርጥ ተጫዋች አላየውም ብሎ ተናገረና እንደውም የረሳው ተጫዋች አለ እንዴ ብሎ ሁሉ ለመጠየቅ ሞክሮ ነበርና ኳስ እየገፋ ሲሮጥ እንደሱ አይነት አስደናቂ ተጫዋች የለም የሚል እንግዲህ ከፍ ያለ የተጋነነ የሚመስል ማድነቅን ጄሚ ካራገር ችሮታል። እና እንግዲህ ኤሚል ስሚዝ ሮው እንደዚህ አይነት ተጫዋች ብዙ የሚከፋፍል ነው። ወደ ሜዳ ሲገባ የተሻለ ብቃትን የሚያሳይ፣ አንዳንዴ ስትጠብቀው ደግሞ ምንም ሳይታይ የሚወጣበት እድል አለ። ከጉዳት ጋር የተገናኙ ጉዳዮች አሉ። ሬስ ኔልሰን ሌላው ከአርሰናል ጋር የሚነሳው ጉዳይ በዌስትሃም ይፈለጋል ተብሏል። አርሰናልም ቢቻል ከቅድመ ውድድር ዝግጅቱ የአሜሪካ ጉዞ አስቀድሞ ተጫዋቹን መልቀቅ ይፈልጋል ነው የተባለው። ዩሌን ሎፕቴጊ የቀኝ እግር የመስመር ተጫዋች ይፈልጋሉ በዌስትሃም ቤት። ዋናው ምክንያታቸው ሳይድ ቤን ራህማ አልጄሪያዊ አጥቂ ወደ ኦሎምፒክ ሊዮን ሄዷል። እሱን መተካት ይፈልጋሉ። ልክ እንደ ኤሚል ስሚዝሮ ሁሉ ከሃሌ ኢንድ አካዳሚ የ15 ዓመት ልጅ ሳለ ነበር አርሰናልን የተቀላቀለውና በተጠበቀው ልክ አርሰናሎች ይደርሳል ብሎ ባሰቡበት ቦታ አልተገኘም። ብዙ የውሰት ቆይታዎችን በጀርመን በዛው በእንግሊዝ ሲያደርግ የተመለከትነው ተጫዋች ነው። እንደውም ዌስትሃሞች ባለፈው የውድድር ዓመት ዴክላን ራይስ ወደ አርሰናል ሲያመራ የዝውውሩ አካል ሆኖ ወደ ቡድናቸው እንዲመጣ ይፈልጉ ነበር። ያን ያልተሳካላቸው አርሰናሎች አሁን ከዚህ ተጫዋች ዝውውር ገንዘብ ማግኘት እንደሚፈልጉ ነው እየተነገረ የሚገኘው። ቅድም መግቢያ ላይ ያነሳው ኤዲ ንኬቲያም እንደዚሁ በክሪስታል ፓላስ የሚፈለግ ተጫዋች ነውና
ያ ማርሴይም ገብቶበታል። በነገር ላይ ማርሴይም አሁን lately ባየኋቸው መረጃዎች ግሪንውድን ማስፈረሙ ይታወቃል። ግን ያው ግሪንውድን ከመስመር እየተነሳ እንዲገባ የመፈለግ ስሜት አለ። Genuine አጥቂ የሆኑ እንዲሰለፍ አይደለም። ዲዘርቢ ናቸው እንግዲህ አዲሱ የማርሴይ አሰልጣኝና ይሄንን ተጫዋች የኤዲ ንኬቲያን የመውሰድ ፍላጎት አላቸው። ችግሩ ያሉት 15 ወይም 17 ሚሊዮን ፓውንድ ገደማ ነው። Still ማርሴ ለመክፈል በሀሳብ ደረጃ ይዞ የተነሳው ነው። በዋጋ ረገድ ፈጽሞ መቀራረብ የለም ነው የሚሉት ማርሴና አርሰናል መካከል። ግን የአርሰናል የአካዳሚ ውጤት የሆኑት ተጫዋቾች በሙሉ እንግዲህ ፈላጊዎቻቸው በርክተዋል። አርሰናልም እንግዲህ በ plan B ደረጃ የያዛቸው ናቸው። ኔልሰንም እንዳልከው ስሚዝሮውም አሁን ደግሞ የሚጠራው ኒኪቲያም የመሰለፍም እድል እያገኙ አይደለም። እንዳልከው ደግሞ በተለይ ብዙዎቹ ወጥተን ቋሚ የመሰለፍ እድል የምናገኝ ከሆነ እንሞክረው የሚል ስሜት ውስጥ ይገባሉ የሚባል ነገር አለና አርሰናል ደግሞ እነዚህን ተጫዋቾች የመተካት ራሱን የቻለ ግዴታ አለበት። አሁን ደግሞ እያደረገ ያለው እንቅስቃሴ ሲታይ ደግሞ ምንም ነውና በዚህ ረገድ አርሰናልም ይታያል ማለት ነው።
ትክክል። አሰልጣኝ ሚኬል አርቴታ ከፔፕ ጋር ሰርቷል። ፔፕ በክለቡ መቆየት የማይፈልግ ተጫዋችን ይዞ መቆየት አይፈልግም እና ራሱ አርቴታም ይሄን ነገር በአርሰናል ቤት ይዞ የመጣ ይመስላልና መልቀቅ የፈለገን ተጫዋች እንዲለቅ የሚፈቅድላቸው ይመስላል ዴቭ። ለዛም ነው እንግዲህ ከነዚህ ተጫዋቾች ጋር የሚነሳው።
የጌሄን ጉዳይ እናንሳና ከዛ በኋላ ባሎንዶር ላይ ትንሽ አስገራሚ የሆነ ነገር የስፔን ላይ የሰጡትን አይቻለሁ። አላቅም ምን ያህል ሰዓት እንደቀረን፣ ሰዓታችንን አይተን ይህንን መረጃ
የተወሰነ አንድ 10 11 ደቂቃ ይኖረናል።
ያለን።
ያ ከማርክ ጌሂ ጋር በተገናኘ ዴቭ፣ በሊቨርፑል እየተፈለገ ነው እየተባለ ነው የሚገኘው። ከቀናት በፊት እኔ እናንተም በሐሙሱ ፕሮግራማችን አንስተነው ነበር። ይሄ ተጫዋች በተለያዩ ክለቦች ይፈለጋል የሚል ሀሳብ። ሊቨርፑል የኋላ መስመር ተከላካይ ማስፈረም እንደሚፈልግ መችስ ግልጽ ነው ዴቭ። በተለይም ደግሞ የዦኤል ማቲፕ ከክለቡ መልቀቅን ተከትሎ ዦኤል ማቲፕ አሰልጣኝ የርገን ክሎፕ ወደ ክለቡ ካመጧቸው ቀዳሚ ተጫዋቾች አንደኛው እሱ ነበረ። ያኔ ከሻልክ 04 ጋር የነበረው ውል ተጠናቆ በነፃ ነበር ሊቨርፑልን ተቀላቅሎ የነበረውና ልክ ክሎፕ ሲወጡ ደግሞ እሱም እንደዚሁ ከክለቡ ጋር ተለያይቷል። ሊቨርፑል የኋላ መስመር ተከላካይ ማስፈረም እቅድ ውስጥ የያዘው ተጫዋች አንደኛው ማርክ ጌሂ ነው እየተባለ ነው የሚገኘው። ጌሂ ደግሞ በክለቡም እንደዚሁ ደግሞ በሀገሩም ጥሩ ጊዜን አሳልፏል። በእንግሊዝ ብሔራዊ ቡድን የዩሮ 2024 እንቅስቃሴ ላይ ከማንረሳቸው ተጫዋቾች፣ በጥሩነታቸው ከማይረሱ ተጫዋቾች አንደኛው እሱ እንደነበር እናስታውሳለን። በ back four ሲጫወት፣ በ back three ም ሲጫወት የኋላ መስመር ተከላካይ ሆኖ የተመለከትነው ተጫዋች ነው። የቀድሞ የኤቨርተን ስራ አስፈጻሚ ኬት ዋይነስ ምን አሉ ዴቭ? ሊቨርፑል ይህንን ተጫዋች ማስፈረም ከቻለ ምርጥ ግዢ ይሆናል። እሱ ጌሂ ሊቨርፑል የሚፈልገው ትክክለኛው ተጫዋች ነው ወይም perfect ይሆናል ብሏል እና ጥሩ የዩሮ ተሳትፎ ከነበራቸው ተጫዋቾችም አንደኛው ነው በማለት ተናግሯል። ነገር ግን የዝውውር ሁኔታው ቀላል አይሆንም የሚል ሀሳብን አንስተዋል። ዋነኛ የተባለው ምክንያት ደግሞ ከተጫዋቹ ክሪስታል ፓላስ እስከ 70 ሚሊዮን ፓውንድ ይፈልጋል ነው የተባለው። እንደውም የ70 ሚሊዮን ፓውንድ የውል ማፍረሻ እንዳለው ነው መረጃ የተሰጠው። ክሪስታል ፓላስ እንደዚህ ይሄ ከውል ማፍረሻ ጋር የተገናኘ አሰራርን ይከተላል። ዴቭ፣ ባለፈው የማይክል ኦሊሴን ጉዳይ ወደ 55 ሚሊዮን እንደዚህ አይነት ገንዘብ እንደነበር እናስታውሳለን። አሁን 70 ሚሊዮን አለበት። ከቼልሲ በ2021 ዴቭ፣ ባለፈው አንስቼዋለሁ፣ በ18 ሚሊዮን ፓውንድ ነበረ ወደ ክሪስታል ፓላስ የሄደው። ቼልሲ ያኔ መጫወቻ ጊዜ ስላላገኘ ነው ከክለቡ እንዲወጣ የተገደደው። በክለቡ እንዲቆይ ፍላጎት ነበረ፣ ነገር ግን መልቀቅ ፈልጋለሁ ብሎ ነው ተጫዋቹ ያመራው። ያኔ ሲሸጥ ግን ለወደፊት ትልቅ ገንዘብ ሊያስገኝ እንደሚችል ስላሰቡ ቼልሲዎች ለወደፊት የሚሸጥ ከሆነ 20% ከዝውውር ገንዘቡ ታመጣላችሁ ብሎ ከክሪስታል ፓላስ ጋር ተደራድረው ያንን አስከብረዋል እና አሁን ጌሂ የሚሸጥ ከሆነ አሁን በሚጠቀሰው ገንዘብ ሌላ ትልቅ ገንዘብ የሚያገኘው ክለብ ቼልሲ ይሆናል። ሊቨርፑሎች ግን ይህንን ተጫዋች ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ከቫንዳይክ ጋር የሚጣመረው ተጫዋች ሊሆን ይችላል።
የወደፊት የቫንዳይክ ተተኪም የሚሆንበት እድል እንዳለ እየተነገረ ነው የሚገኘው። ሌኒ ዮሮ ነበረ ቀዳሚ ምርጫቸው። እንደውም ሊቨርፑሎች በዝውውሩ ላይ እስከ መጨረሻው ነበሩበት። ነገር ግን የተጠየቀው ገንዘብ ትልቅ መሆኑ ተከትሎ ነው እና ደግሞ ተጫዋቹ ወደ ማድሪድ መሄድ ፍላጎት ስለነበረው ነው ሊቨርፑሎች ብዙም ያልገፉበት የተባለው። አሁን ግን የማርክ ጌሂን ጉዳይ በተመለከተ ሊቨርፑሎች አጠንክረው ስለመያዛቸው መረጃ ወጥቷል እና እንግዲህ በሊቨርፑል ቤት አማካኝ ክፍል ላይ ብዙ ተጫዋቾች፣ ብዙ አማራጮች እየተነሱ ነው የሚገኙት። የቫንዳይክ አጣማሪ ግን የትኛው ነው የሚሆነው? ማርክ ጌሂን ማምጣት ሊቨርፑል ይኖርበታል። ነገር ግን 70 ሚሊዮን ፓውንድ ድረስ ያወጣሉ። ትልቅ ጥያቄ ነው የሚሆነው። የዝውውር ገንዘቡ ትልቅ መሰናክል ሊሆንባቸው እንደሚችል ነው የሚጠቀሰው ዴቭ።
Yeah፣ እናጠቃላለን። እንግዲህ ይሄንን ላንሳና የዚህ የባሎንዶር ጉዳይ ትኩረት መሳቡ አይገርምም። Of course አውሮፓ ዋንጫም ማን ነው ኮፓ አሜሪካም ተጠናቀቀና ትኩረት ሳቢ ውይይት እያደረጉ አየሁኝ። Odd ኦቹን እያየው ነበር። Like ምልህ አወራራጅ ድርጅቶች ከወዲሁ ማን የተሻለ ግምት አለ በሚል ያስቀመጧቸውን ቪኒ ጁኒየር ነው በቀዳሚነት ያስቀመጡት። ቀጥሎ የመጣው ሮድሪ ነው። ቀጥሎ ቤሊንግሃም መጥቷል። ቀጥሎ እንግዲህ ከስፔን ጋር ስኬታማ የሆነው ካርቫሃል መጥቷል። ከዛ ያማል፣ ሜሲና ኪሊያን ምባፔ መጨረሻ ላይ ነው የመጡት በ order እንግዲህ የአቋማሪዎችን አስቀምጠውና በዚህ መነሻ እንግዲህ ይሄ October 28 ሽልማቱ የሚደረገው ባሎንዶር ማን አሸናፊ ይሆናል በሚል ያን ሶስቱን የስፔን ጋዜጠኞችን አስተያየት እየወሰደ ነበረ ከስቱዲዮ anchorman ኡ። እና የምናውቃቸው ጁሊያንን ታውቀዋለህ፣ ሎረን ጁሊያን የሚሉት የፈረንሳይ ጋዜጠኛ፣ እንደገና ስቲቪን እናውቀዋለን ሽማግሌውን፣ ይሄ ሊቨርፑሉን ደጋፊ፣ እንዲሁ ደግሞ ሳም የሚባለውንም ጋዜጠኛ ይጠይቋቸዋል። እና ስቲቪ ያው ነገሩ በሮድሪና ቤሊንግሃም መካከል ነው አለ። Of course ቪኒ ጁኒየርን ጭራሽ እዚህ ውስጥ አልከተተውም። ግን እንዳላችሁት የሮድሪ ግምት ትልቅ እንደሆነ አምናለሁ። ግን ጎል ላይ ማተኮር ነው አደል የእግር ኳስ ልዩነቱ አለ። እንግዲህ ያው መጨረሻው ግቡ ጎል አደለ። ይህን ስናይ እንግዲህ ሮድሪም ቤሊንግሃምም አማካኝ ተጫዋች ቢሆኑም የቤሊንግሃም ነገር በወሳኝ መድረኮች ጎል የማግኘቱም ነገር በማድሪድም በእንግሊዝ ብሔራዊ ቡድንም ሲታይ የእሱ ሊጎላ ይችላል የሚል ነገር አነሳ። እንግዲህ ለንጽጽር የሚቀርቡት እነዚህ ሁለቱ ተጫዋቾች ሮድሪ ቻምፒየንስ ሊግ ዋንጫ አላነሳም፣ በአንጻሩ ግን የአውሮፓ ዋንጫ አንስቷል፣ ፕሪሚየር ሊግን ወስዷል። ቤሊንግሃም አውሮፓ ዋንጫን አላነሳም፣ በፍጻሜ ተሸንፏል በስፔን። በአንጻሩ ደግሞ ቻምፒየንስ ሊግን አንስቷል። ልክ እንደ ሮድሪ ሁሉ ደግሞ የስፔን ላሊጋንም አብሮ መውሰድ የቻለ ተጫዋች ነው እና ለንጽጽር ስታቀርባቸው እውነትም መሳ ለመሳ ይመስላል የሁለቱ፣ ግን ማን ትኩረት ይስባል በሚለው እንግዲህ በጎል ለይቷቸዋል። Of course ሁለቱም የአማካኝ ተጫዋቾች ናቸው። በእርግጠኝነት አጥቂ ከሁለቱ መካከል ቢኖር እና እንዳልነውም አውሮፓን በሚያክል ትልቅ ውድድር probably በኮፓ አሜሪካም ሊሆን ይችላል። እንግዲህ ብራዚል ሄዳ ቢሆን ኖሮ ቪኒ ጁኒየርን እዚህ ውስጥ ለማስገባት ግዴታ ውስጥ እንደሚገቡ ግምት ትወስዳለህ። ግን በሁለቱ መካከል ነው የሚሆነው። እኔ ትኩረቴ ቤሊንጋም ላይ ነው የሚል ሀሳብ ሰጠ። በአንጻሩ ጁሊያን ሮድሪ ነው ያለምንም ጥርጥር ያስቀመጠው። በዚህ ደግሞ ምንም ዩሮም መስፈርት ቢሆን አውሮፓ ቻምፒየንስ ሊግንም ብናየው በደንብ ምልህ quarter ም semifinal ም ማን ነው semifinal ም ድረስ ባይደርሱ በደንብ ሄደዋል ሲቲዎች። ከዛ ውጭ ግን የልጁን የፕሪሚየር ሊግ ስኬትም በየጨዋታዎች ላይ ያለውንም ተጽዕኖ domination ም ስታይ፣ እሱ በሌለበትና ባለበት ሲቲም ሆነ ስፔን ብሔራዊ ቡድን ያለውንም ነገር ስታይ ልዩነቱ በጣም የሚጎላ ተጫዋች ነው እና ለእኔ ያለ ጥርጥር ሮድሪ ነው የሚል ማስማሚያ ነው እሱ ያቀረበው። በአንጻሩ ሳም የሚባለውን ጋዜጠኛ እንግዲህ ጠይቀውት ነበር እና በእሱ ደግሞ በቪኒሲየስ ቪኒን እዚህ ውስጥ አልከተተውም፣ ግን ያስቀመጠው ሮድሪና ቤሊንግሃምን ነው። እንደውም ቪኒንም ከቶታል በተወሰነ መልኩ። የቪኒና የቤሊንግሃምን ጉዳይ ግን በምን መልኩ ነው ያነሳው? ሰከንድ የውድድሩ ሁለተኛው አጋማሽ ላይ በተለይ ቤሊንግሃም የመውረድ ነገር ይታይበታል፣ ወርዷልም ብቃቱ ነው የሚለው እና ከዚህ አንጻር ድካም የታየበት ተጫዋች ነው። በአንጻሩ ግን ሮድሪን ስናይ መውረድ አይደለም፣ ሲቲን በስተመጨረሻ ለስኬት ካበቁት ቁልፍ ተጫዋቾች አንዱ ነው። ድካም እንደውም ሳይታይበት በመጨረሻ እንደውም ደከመኝ ብሎ የተቀየረ ተጫዋች እንደመሆን ታስታውሳለህ። በኤፍኤ ካፕ ላይ ይመስለኛል ካልተሳሳትኩ አንድ ጨዋታ ያረፈበትንም ሂደት ያነሳል እዚህ ላይ እና ይሄ ሲታይ ሮድሪን ከዚህ ውስጥ ፈጽሞ ልትለየው አትችልም እና በቀዳሚነት የሚቀመጠው ይሄ ነው የሚል ነገር ሰጥቷል። እና አንዳንዴ እንግዲህ ዝም ብለህ ስታይ አዎ ቪኒ የመስመር አጥቂ ነው። አጥቂዎች የበለጠ ቢጎለብቱ የሁሉንም አይን ሊስቡ እንደሚችሉ ግምት ትወስዳለህ እና wow ብለህ ያው ቪኒ ልታስቀድመው ትችላለህ። በተለይ እንግዲህ እንደ የአውሮፓ ተጫዋችን ባይሆን በአውሮፓ ረገድ የምታገነው አይነት ኮፓን በዚህ ደረጃ ልታገነው አትችልም በሚል ነው እና ትልቅ ነገር ቢኖር የቻምፒየንስ ሊግ ዋንጫ መውሰዱን ስታስብ ያለ ጥርጥር እሱን ታስቀድማለህ። Of course ይሄ ባሎንዶር ሁልጊዜም መከፋፈል ስሜት አለው፣ ልዩነት ሁሌም ጥያቄ ታነሳበታለህ እና እሱም እንደተጠበቀ ሆኖ ይሄ እድል ይኖረው ነበር። ሮድሪ ግን ሁሉንም የሚያስማማ ነው፣ እኔንም የሚያስማማ ነው። በአንጻሩ ደግሞ ስቲቭ የሰጠው ሀሳብ አንዳንዴ even የሚዲያ ባለሙያዎችም ለ flair፣ ይሄ ለአዝናኝነት፣ ለ appearance ም እንደ እግር ኳስን ተሰጥኦ ኖሮህም ለስኬት መቅረብህም እንዳለ ሆኖ፣ ስኬትንም ማጣጣምህ እንዳለ ሆኖ፣ ውበትም ሲላበስብህ እንዲህ ገጽታህም ማራኪነትህም ተክለሰውነትህም አብሮ ሲመጣ፣ በተለይ ጎል ደግሞ የተወሰነ ብትጨምርበትም ለስኬት ጫፍ ከደረስክ አንተን ለመምረጥ የሚደረደሩበት ሁኔታም እንዳለ ታያለህ እና ስቲቪንም ይኸው ማርኮታል። አሁን of course ማድሪድ እያለ ቤሊንግሃም የተሻለ ጎል record አለው እንግሊዝ ካለው አይደል? Of course እንግሊዞች ላይ ያስቆጠረው ያ የመቀስ ያ ምንድን ነው የአክሮባት ጎል quality ነው፣ ማራኪ ነው ልትል ትችላለህ። እንዲህ አይነት ነገሮች ግን ትኩረት ሊስቡ ይችላሉ። ሮድሪ ጎል ቢያስቆጥርም እናያለን። ከመሀል የሚያስቆጥራቸው አንዳንድ በጣም አስገራሚ ጎሎች አሉ። እሱን ሁሉ count ሳታደርግ ዝም ብለህ ወደ ቤሊንጋም ልትወስደው ትችላለህ። ቁጥሩም ብዙ ባይሆን ነው የምልህ። እና ይሄ ደግሞ የሚመነጨው ብልህ ተጫዋቹ አንዳንዴ ምን ይላሉ፣ ስታየው እኮ ገገማ ነው ብለህ የምትለው አንዳንዴ ያለ አይደል፣ የአራድኛ አገላለጽ በሚመስል መልኩ ዝም ብለህ እኮ ሮድሪን እኮ ከቤሊንጋም አንጻር ስታየው ገገማ ይመስላል የምትለው አይነት ይሁን አላቅም፣ ዝም ብሎ ብቻ biased የመሆን ስሜት ያለ ይሄ ስሜት የመከፋፈል እና የምትጥለው አይነት አይደለም፣ ግን በሁለቱ ዙሪያ መሽከርከሩ ነገሮቹ የሚያስማማ ይመስላል። ያለንን ሰዓት አላቅም። አጭር ሀሳብ 1-2 ደቂቃ
አለን፣ የተወሰነ ሊኖረን ይችላል።
ሀሳብ ስጥበትና እንጨርስ።
እንዳ ቅድም ያነሳው ጨዋታ የፕሪሚየር ሊግ ጨዋታ ነበር። ዴቪድ ታስታውሳለህ? ከሉተን ጋር የነበረ ጨዋታ ላይ ነው ማረፍ እፈልጋለሁ ብሎ እሱ ጨዋታ ላይ ነበርና እንግዲህ ሮድሪ በርካታ ጨዋታዎችን በማንቸስተር ሲቲ ቤት አድርጎ አንድ ጨዋታ ብቻ ነው አይደለ? ካልተሳሳትኩኝ ወደ ለ70 የተጠጉ ጨዋታዎችን ነው።
እሱ በተቀጣበት ጨዋታ ሁሉ ሲቲ ሲቸገር እናያለን። Of course የሚያመልጠው ብዙ አይደለም።
ተሸንፎ ነበረ።
ይሸነፋሉ፣ ይቸገራሉ
በተደጋጋሚ ምን ያክል እና ደግሞ የበለጠ ደግሞ እኔ እንደው በኳስ እንቅስቃሴ በእንደዚህ ፋቢያንን ብዙ የኛም አድማጮቻችን ሲያነሱት ነበረ እና ብዙ ሰዎችም በአድሪያን ሲደነቁ ነበረ። እንደውም ብዙ ሰዎች በዚህ በአውሮፓ ዋንጫው በቃ እንደ ግኝት የተመለከቱት የስፔን ብሔራዊ ቡድን ተጫዋች ነው። ነገር ግን ጀነራሉ ለእኔ ዴቭ በስፔን ብሔራዊ ቡድን ሮድሪ ነው። ምንም ምንም ጥያቄ የለውም እና ስፔን እሱ ባይኖር ኖሮ የት ድረስ ይጓዙ ነበር የሚለውን ትልቅ ጥያቄ ነው የማነሳው። ከዚህም በተጨማሪ ፕሪሚየር ሊግ ላይ ሲቲ ላይ ያለው ብልጫን ታያለህ። ለሲቲ ስኬት አምና እሱ ነው እና ደግሞ 38 ጨዋታዎች ከዛ ውስጥ ብዙዎቹን ያደረጋቸው ናቸው ሮድሪ። የተወሰኑ በቅጣት ያልነበረባቸው ሶስት ጨዋታዎች እንደዚህ ያረፈበት የሉተን ጨዋታ ልትል ትችላል። ከዛ ውጭ በወጥ ብቃት ሲጫወት የነበረ ነው። በስፔን ብሔራዊ ቡድንም የነበረው ስኬትና የቡድኑ መሪ የነበረው እሱ ነው። አምበል ያልሆነው ነገር ግን የቡድኑ መሪ ሮድሪ እንደነበረ ተመልክተናልና በኮፓ አሜሪካ ደግሞ እንግዲህ ያን ያክል ስኬታማ ያልሆኑ ግቦችን አስቆጥሯል። ነገር ግን ስኬታማ አልሆነም ቪኒ ጁኒየር። ከዚህም በተጨማሪ ደግሞ የቤሊንጋም እንቅስቃሴ አለና ማድሪድ ያው እንደ ቡድን ነው አይደል? አሁን ቤሊንግሃም ትላለ፣ ራሱ ቪኒ ትላለ፣ ከሁለቱ እንደዚህ ትመርጣለ ማድሪድ እንደ ስኬቱ ማለት። ሲቲ ላይ ግን ሮድሪ በብቸኝነት በቃ በደንብ ነጥሮ የወጣበት አመት ነበርና ልክ እኔም እንዳንተ ለሮድሪ ለሰራው ስራ እጅግ የሚገባውን ብዬ ነው የማስበው። በጣም ደንቆኛል። አውሮፓ ዋንጫ
እናጠቃለው በደንብ ነው የሚያስደንቀኝ በነገርህ ላይ። በእርግጥ እስከ December ም እንግዲህ ጊዜ አለ። ብዙ ጊዜ ከዚህም በኋላ ያሉትንም የሊጉን ጅማሮን በተወሰነ መልኩ ይዳስሳሉ። ለሁሉም ግን ምን ይሆናል በሂደት ሁሉም የምናየው ነው የሚሆነው። HD ስፖርቶች ነበርን ብስራት ላይ 101.1 ጣቢያው ነበር። እንግዲህ መረጃዎች ላይ አተኩረናል። ወደ ትንታኔ ጉዳዮች በስፋት አልገባንም። የመረጃ ፕሮግራም እንዲሆን በሚል ነው የዝውውር ጉዳዮችን በስፋት አንስተናል። ለነበረን ጊዜ አንተንም አመሰገንኩ በአካል፣ አድማጭ ተመልካቾችንም እንዲሁ መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ ይሁን።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!